Ethiopica Link. Ethiopica Link.
እንደምን ውላችኋል አድማጮቻችን፣ የኢትዮፒካ ሊንክ የበረራ ሰዓታችን ላይ ተገኝተናል። እስከ 11 ሰዓት ድረስ በረራ እናደርጋለን። ያው አለፍ አለፍ እያልን የበረራ ተጋባዥ እንግዳም ይኖረናል። ለዛሬ ደግሞ ለብዙ ጊዜ ስናስበው የነበረ አብራሪ ነው ዛሬ ያገኘነው። የምንወደው ጋዜጠኛ ጸሐፊ ገነነ መኩሪያ ሊብሮ ነው ዛሬ ከኛ ጋር ጉዞ የሚያደርገው። ስለዚህ ወደ የሀሳብ አውሮፕላናችንም መጥቷል። ገኒ፣ እንኳን ደህና መጣ።
እንኳን ደህና ቆየህ ዮናስ። አሰልጣኝ የሚለውን አላካተትክም።
አለካሱ አለ።
ስለ በረራ ትንሽ ልበል።
እሺ።
ትምህርት ቤት አራተኛ አምስተኛ ክፍል ያለን እንዲህ ትጠየቅ የለም ምን መሆን ትፈልጋላችሁ የሚል፣ እጅን ታወጣና ዶክተር፣ ከፍ ከፍ ያለውን ነገር ነው። እኔ ፓይለት መሆን ነው የምፈልገው። እኔ ነኝ ቀድሜ ያልኩት። የእኔ ጓደኞችም እነሱም ፓይለት ምናምን ሆኑ። እሺ ዶክተር የምትሉ ውጡ ተባለ። ወጡ ሀሳባቸውን። ፓይለት የሚባል በገነነ መኩሪያ መዝገብ ማለት ነው።
ተመዘገበ።
ወደ 15 ሰው ወጣ። በእኔ ከእኔ እንትን ማለት ነው። እና አስተማሪው አዩንና 15 አገሪቱ ውስጥ ያለው አውሮፕላን አምስት ነው፣ እናንተ 15 ናችሁ። እና ግንበኛም አለ አናጢም። ኧረ አንፈልግም ግንበኛ፣ እንዴ እንዴት ነው ግንበኛ? እኛ አውሮፕላን ማብረር ነው የምንፈልገው ምናምን። ግን ግንበኛ ሆንኩኝ እዛ ሻሸመኔ። ምናልባት ብዙዎቹ የሚያውቁት አሌሉ የሚባል ገበያ አለ፣ አውሮፕላን ሜዳ ትልቅ እርሻ ሰብል መጋዘን አለ። ከኬንያ መጥቶ ነው የሚጭኑት እህል፣ ምልህ መኪናው ገብቶ ነው የሚጭነው። በጣም ትልቅ ነው።
ማለት አውሮፕላን ማረፊያ ነው ያልከው?
አውሮፕላን ማረፊያው ጋር የተሰራ መጋዘን አለ፣ የእርሻ ሰብል መጋዘን ሻሸመኔ። እና በጣም ትልቅ መጋዘን የእርሻ ሰብል፣ እዛ ግንበኛውን ሰርቻለሁ። የጠየቅነው ፓይለት ነው።
ስለዚህ ፓይለትነቱ ዛሬ ተሳካ ማለት ነው ከብዙ ዓመት በኋላ።
ተሳካ።
ስለዚህ በጥሩ ሁኔታ ታበረናለህ ብለን እናስባለን። ያው ከገኔ ከአንተ ጋር መብረር ብዙ ነገሮች ስላሉ የሆነ በ2 ሰዓት የሚያልቅ ነገር አይደለም። ያው ዝም ብለን ነካ ነካ ካላደረግነው በስተቀር፣ ምክንያቱም ምዕራፎቹ ራሱ ብዙ ናቸው። ራሱ ያንተ በዋናነት የምትታወቅበት ቀደም ብሎ የነበረው የጋዜጣ ነገር አለ። እሱ ራሱ ብዙ የሚያስወራ ነው። ከዛ በኋላ የጻፍካቸው መጽሐፍት አሉ። በእነሱም ላይ እንበራለን። ይሄ አሁን አሰልጣኝ ነኝ ብለሃል ደግሞ የስልጠናው ጉዳይም ራሱን የቻለ ትልቅ አወዛጋቢም ሰፊም አጀንዳ ነው እና ብዙ ናቸው ለማለት ነው። የራሱ አሁን ዛሬ በዋናነት እንድናነሳ ምክንያት የሆነን ደግሞ አዲሱ መጽሐፍ ነው፣ መኩሪያ። በመኩሪያ በተሰኘ በሚባል አንበሳ ዙሪያ የጻፍከው መጽሐፍ ነው። እንግዲህ ከ40 ዓመታት በኋላ ታሪኩ እንዲወሳ ያደረክበት ነው። የተረሳ የነበረው አንበሳ ነው የተነሳው በዚህ መጽሐፍ። የሚገርሙ የሚገርሙ ደግሞ ታሪኮች አሉት። መጽሐፉ ያው ገበያ ላይም ስላለ አድማጮቻችን ማግኘት ይችላሉ። ግን ገኔ ተጨማሪ ነገሮች ይነግረናል ከማንበባችን ጎን ለጎን።
እንግዲህ
ስለዚህ ቆይ መጀመሪያ ህጉን ልንገርህ።
እሺ።
የምንበርባቸው ቦታዎች አንተ እዚህ እዚህ ቦታ እንብረር ትላለህ፣ ግን ርዕሶች እናነሳለን። ስለ ሻሸመኔ ያው ግዴታ ማንሳታችን አይቀርም። ወደ ሻሸመኔ እንሄዳለን። ወደ እግር ኳስ ተጫዋችነትህ ዘመን እንሄዳለን። ወደ ሊብሮ ጋዜጣ ዘመን እንሄዳለን። ሶስት አይደለም? መጽሐፍቶቹን አንድ ላይ እናነሳለን። አራት። መኩሪያን በዛ አድርገን እናነሳለን። አምስት። ስልጠናውንም እናነሳለን። ስልጠናውና ይሄ አጠቃላይ ይሄ ትንሽ የሚያወዛግበው ነገር እሱንም እናነሳለን።
Okay።
ስለዚህ እነዚህ ናቸው መዳረሻዎችን ለማለት ነው።
እሺ።
ዝግጁ ነህ?
ዝግጁ ነኝ።
በጣም ጥሩ። ስለዚህ ከሻሸመኔ እንጀምር።
ደስ እንዳለ።
አለ ነገሩ ጀምረነዋል። ቅድም ያልከን የሻሸመኔ ነው አይደለም? የቅድሙ ያልከን?
አዎ፣ ሻሸመኔ ነው።
አዎ። ስለዚህ ሻሸመኔ ገኔ ኳስ የምትጫወተው እዛ ነበረ። በጣም ሰፊ ታሪክ ነው የነበረው የሻሸመኔም። እስከ መቼ ድረስ ቆየ ሻሸመኔ? ወደዚህ የመጣው መቼ ነው?
76 አካባቢ ነው የመጣሁት።
ኳስም እዛ የተጫወትክ ማለት ነው?
ሜታ ቢራ ነው ያመጡኝ ወደዚህ፣ በኳስ ነው ያመጡኝ።
ከሜታ ቢራ በፊት የተጫወትክ?
አውራ ጎዳና ይባላል ሻሸመኔ።
የጀመርከው በሱ ነው?
አዎ፣ እዛ ነው። ከፍተኛው ተከፋይ ነው የነበርኩ፣ 50 ብር።
በወር 50 ብር ነበር።
አዎ።
ሌሎቹ ስንት ነበር የሚከፈላቸው?
45 ምናምን።
ለምንድን ነው አምስት የጨመረ?
35 ምናምን።
ማለት የተለየ ነገር ነበረ?
ያው ጥረቴ ምናምን ታይቶ ነው መሰለኝ።
ተከላካይ ነበር?
አይ፣ አማካይ ነው። ሁሉ ነው። ጎል አገባለሁ፣ ሰጣለሁ፣ እመለሳለሁ። በረኛም ነበርኩኝ እኔ። ሁሉንም ቦታ የምሳተፍ ነው። በዛ
በረኛ የምትሆነው ለምንድን ነው?
ስጀምር በበረኛነት ነው። ከዛ በኋላ ነው በረኛ ሆኜ እንደውም አስታውሳለሁ ቡድን ነበረን፣ ነበልባል የሚባል ቡድን። በረኛ ሆኜ እየወጣሁ ነው። በረኛ ሆኜ እየወጣሁ እጫወታለሁ እና ታሪኩ መንጀታ 10 ጎል አግብቶብኛል ለብቻው። አብረን አደግን፣ አብረን የመጣን ወደዚህ። እሱ እንግዲህ ለመቻል ተጫውቷል፣ ብሔራዊ ቡድንም ተጫውቷል። እንግዲህ አብረ የመጣውን ታዋቂ ሰው አብረህ ታነሳለህ እኮ እና
ወደ ሜታ ነው አብራችሁ የመጣችሁት?
ሜታ መጣን፣ ግን እሱ በደሞዝ በምንም ሳይስማማ አውራ ጎዳና ገባ እዚሁ። እኔ ሜታ ቀጠልኩኝ። እኔና አስቻለው የሚባል አንድ ከኔ ጋር የመጣ እሱ ሜታ ቀጠልን። እንግዲህ ሜታ ስጫወት ወደ ሶስት ጊዜ ፍጻሜ ደርሰናል። ፍጻሜ ግማሽ ፍጻሜ አዎ፣ ጠንካራ ቡድን ነበር።
ሜታ ያኔ ጠንካራ ቡድን ነበረ።
እና ሻሸመኔ ጠዋት ለ B ቡድን አጥቂ ነኝ፣ ከሰዓት ጠዋት ለ C ቡድን አጥቂ ነኝ፣ ከሰዓት ለ B ቡድን አማካይ ነኝ። 10 ሰዓት ላይ ደግሞ ለዋናው ቡድን በረኛ ነኝ። በቀን በጣም ኳስ ያኔ እጥረት አለ።
ምንድን ነው እጥረት አለ? የተጫዋች ነው ምንድን ነው?
እንደውም እጥረት ስላለ ምንድን ነው አንድ ስፖርተኛ አሁን ቀርቷል እንጂ ብዙ ቦታውን መንግስቱ ወርቁ፣ የሸዋንግዛው፣ ገብረ መድህን ኃይሌውን ብትወስደው ከብስክሌት ውድድር ውጭ ሁሉንም ይወዳደር ገብረ መድህን ኃይሌ ኢትዮጵያ ውስጥ ብዙ ያለውና
ግን በኋላ ላይ ተከለከለ አይደለም? የሆነ ህግ ወጣና
በዛ ተጫዋች።
አዎ፣ ሲበዛ አንዲት ሴራ ያለው አንድ ፌዴሬሽን ውስጥ የተመዘገበ ሌላ ቦታ አይወዳደርም የሚል ተባለ።
አይወዳደርም፣ አዎ። አዎ፣ አይወዳደርም ተባለ። ግን በፊት እንደዚህ አይነት ነገር ነበር። እጥረት ስላለ ትጫወታለህ። እኔ አሁን እኛ ወንድሞች አሉኝ ስድስት፣ ስድስታችንም ለአንድ ቀበሌ እንጫወታለን።
አንድ ቡድን ላይ?
አንድ ቡድን ላይ እና 04 ቀበሌ ከአቶ መኩሪያ ቀበሌ ነው የሚባለው።
ይሄ የዓለም ሪከርድ ይመስለኛል። የመኩሪያ ልጆች ስድስት አላቸው።
ስድስታችንም አንድ ቦታ እንጫወታለን። ከበረኛ ጀምሮ በተለያየ ቦታ ትንሽ ሰው ነው የምንጨምረው፣ አምስት ሰው ምናምን ነው የምንጨምረው ከሌላ እንትን እንጂ።
ግን የቀጠለ የለም ከአንተ ውጭ ከነሱ?
አሉ፣ የቀጠሉ አሉ። ግን እኔ አዲስ አበባ መጥቼ አሉ፣ አዲስ አበባ መጥተው ሞክረው ምናምን ሄዱ አሉ። አሁን አለማየሁ በላይነህ ነፍሱን ይማር፣ ሌሎችም ይጫወታሉ። ግን እንደዚህ መጥቼ ኢትዮጵያ ሻምፒዮና ድረስ የደረስኩት እኔ ነኝ።
ምን ምን ስፖርቶች ነበሩ አንተም ከእግር ኳስ ውጭ የነበረ?
ሁሉንም። ለምሳሌ እኔ በ10,000 ሜትር ተወዳድሬ ባልዲ አግኝቻለሁ። ባልዲ ተሸልሜያለሁ።
ወድቆ መጨረሻ ላይ የወሰድከው ነው ይመስል።
ባልዲ አይደለም፣ ለመቀስቀስ ነው። ቅስቀሳ ለማድረግ ሁሉም በቀበሌዎች ውድድር ያኔ ይጀመር ተብሎ ነበር። በሁሉ ከኢህአፓ ከምናም ከምናም ጋር እንትን ስላለ በቀበሌ ውድድር ይጀመር ተብሎ ከ2 ዓመት በኋላ ማለት ነው። ለመቀስቀስ ተብሎ በሁሉም ስፖርት ሰው ለመለየት ምን አለ የሚለውን።
ተሰጥኦ ምን አለ።
አሁን የጠዋት ከፍታ ዝላይ፣ ቴኒስ ሁሉ ተወዳድሬ ምንም ሽልማት አላገኘም። ወደ 9 ሰዓት ላይ 10,000 ሜትር ልወዳደር ብዬ ገባው እና ምናልባት ሻሸመኔን የሚያውቁት ከዋናው አቦስቶ ይባላል ሸዋበር፣ ከዛ በትምህርት ቤት ወደ አዲስ አበባ መንገድ በትምህርት ቤት ሄደ ባሌሉ ገበያ አድርገህ በአራዳ ምናምን ዞረ ነው የምትመጣው።
10,000 እዛ ላይ ነው።
10,000 እንደ ሜዳ ላይ እንደዚህ ትራክ ምናምን እንደዚህ የሚባል ነገር የለም። እንደዛ ዞረን ግን የሆነ ልጅ ቀድሞኛል። ወንድም ያለ ትልቅ አበበ መቀደሜን ሰምቶ የሰፈር ልጆች ጠብቆ ያዙት። እሱ የሚመራውን የያዙት ምንድን ነው፣ ሰድበህናል፣ ሌላ እናንተ ሰፈር፣ ኧረ እኔ አላቃችሁም አለ። ይጣራል ተብለው እስኪያስመሰክሩ እኔ አልፌ ሄድኩኝ። አልፌ ሄድኩኝ እና ግን አልለቀቁትም። አየህ ምን ያህል እንደማይተማመኑብኝ የምታውቀው መድረሴን አጠሩ።
ድንገት ደግሞ እንዳይቀድመ
እንዳይቀድመኝ ማለት ነው። እና እዛ ስደርስ ለ10,000 ሜትር የተዘጋጀ ሽልማት የለም። ስትመጣ የተገኘው ነው። ከሁሉም ህብረት ሱቅ እቃ ወጥቷል። ስኳር፣ ደብተር፣ ኮንጎ ጫማ፣ ቆርቆ፣ ሳዶሊን እንደዚህ ወጥቷል። ገባ። እኔ ከእኔ በፊት ያለው ልጅ ቴኒስ ያሸንፈው ኮንጎ ጫማ ነው የደረሰው። ቀጣይ 10,000 ሜትር አሸናፊ ስመጣ ባልዲ ነው የደረሰኝ እኔ። እና ከልጁም ጋር መንገድ ላይ ተላለፈ ባልዲ ልጅ
ሲመለስ
ሲመለስ ማለት እና ምን 10,000 አሁን ኃይሌ እነ ምሩጽ የክብር ነው ያገኙት። የኔ ግን ባልዲ ውሃ የሚቀዳ ነው።
እና ቤት ገባ ባልዲ።
ገባና ያው ጎረቤቶች አሉና ወንዝ አለ፣ ውሃ ለማምጣት ከኔ ነው ባልዲ የሚጠይቁትና በዛ ሳልፍ ያሾፉብኛሉ። ለእነሱ አይሰጥም ባልዲ፣ የትም አይደርስም ምናምን ያሉ እንደዚህ ነው። እና ሁሉንም ስፖርት ወደ
ከዛ ግን በሩጫ አልቀጠልክም?
አልቀጠልኩም።
ከዛ በኋላ አልተወዳደርክም?
በቃ ለዛ ነው። በቃ
እንደዛ ካሸነፍ ተስፋ ነበረ ማለት ነው። ቢያንስ ሁለተኛ ትወጣ ነበረ።
ወንድሜ ይዞልኝ ነው እኮ።
እኮ አዎ፣ ቢያንስ ሁለተኛ ብትወጣለህ ብዬ ነው።
አይ አሁን እኮ በሌላ ስፖርት ያልተሳካላቸውን እዚህ የመጣ ነው።
ነው ሁለት ናችሁ የተወዳደራችሁት።
ቀኑን ሙሉ እንግዲህ ውድድር አለ ብያለሁ። በቃ የሴቶች ማለት የተለያየ ውድድር አለ፣ ለመቀስቀስ ነው። በቃ ከተማውን በደንብ አንቀሳቀሱት።
ግን ማን ወጣ ከሻሸመኔ? ጥሩ ስፖርተኛ ማን ወጣ ያኔ በእናንተ ጊዜ ከነበሩት?
አትሌቲክስ አሉ፣ ግን አሁን አትሌቲክስ የነበሩ አሉ። በኋላም እኮ አሰፋ መዝገቡ እኮ ሻሸመኔ ተምሯል። አትሌቶች አሉ፣ ግን በደንብ ርቀው አይሄዱም እንጂ አሉ። ኳስ ላይ በብዛት ግን ጋዜጠኞች ናቸው። አይገርምም?
እነማ?
እና አዳነ አረጋ ራሱ ከዛ ነው የመጡት።
አዎ፣ አዳነ እዚህ ፋና
ወደ 120 ምናምን ጋዜጠኞች አሉ የሻሸመኔ የወጡ። እዚህ ፋና ውስጥ ራሱ ብዙ አሉ። በየሚዲያው ላይ ሻሸመኔ ሰው አታጣም። እና ኪነ ጥበብ ውስጥ ወይ ዘፈን፣ በተለይ ቲያትር ላይ በጣም አሉ። ይሄ ጥበብ ምናምን ላይ፣ ስፖርት፣ ጥበብ ምናምን ላይ በጣም አሉ ሻሸመኔ። ይሄ ከተማ በጣም የከተማ ነገር ስለሆነ አንዱ ከአንዱ እንትን ለማድረግ አዳዲስ ነገሮች መጽሐፍ ታነባለህ፣ ጋዜጣ ታነባለህ፣ ፊልም ታያለህ፣ አዳዲስ ነገሮች ይመጣሉ እና እነኛን ለመሆን ትጥራለህ። አሁን ትልልቆቹ እነ ጥላሁን ገሰሰ፣ እነ ማህሙድ፣ እነ አለማየሁ እሸቴ፣ እነ ሂሩት ለመሰል የንግድ ከተማ ስለሆነ ይመጣሉ እና ታያቸዋለህ እነሱ እና ያ ያ ነገር እንትን ያደርጋል። ኳስ አየር መንገድ ይመጣል፣ ምንም ይመጣል፣ ትልልቅ ቡድኖች ይመጣሉ፣ ታያለህ እና ትነሳሳለህ። ሌላ ቦታ እንግዲህ እንደዚህ አታይም። እንዳልኩ የንግድ ከተማ ነው ሻሸመኔ ራሱ።
ከዛ በኋላ ወደዚህ መጣህና 76 ላይ ከዛ ለ3 አመት ሜታ ቢራ ተጫወትክ።
አዎ።
ከዛ ከሜታ ቢራ በኋላ ተጫወትክ ወይስ አቆምክ?
መብራት ኃይል ገባው በ transfer ማለት ነው። ግን ሳልመዘገብ ቀረው።
ለምን?
እኔ እንጃ እንግዲህ በዝውውር ነው የመጣሁት። ያኔ እንደዚህ በተጫዋች ቅጥር የለም፣ እንዳሁን ምናምን ነገር የለም። ከመብራት ኃይል እኔ ተግባር ነው የተመረቅኩት። በነገራችን አዎ፣ ተግባር
እዚህ ከመጣህ በኋላ ማለት ነው። ኳስ የተጫወትክ ተማርክ በዛው።
ተግባረ ያው ካሳ ተሰማም ተግባረ ነው። ብዙ ዘፋኞች ተግባረ ነው። እነ ተስፋዬ ገብሬንም ብዙ ተጫዋች የጥላሁን ልጅ እነ ምን ያለም የተግባረ ተማሪዎች ናቸው። እኔ ግን በኳስ ላይ ነኝ ያለሁት። በነገራችን ላይ ዳኛቸውና እኔ አብረን የተመረቅነው። ዳኛቸው ደምሴን አብረን ነበር የምንማረው እና ሜታ ቢራ መካኒክ ነኝ፣ shift ም ሰራለሁ። አብዛኛው ማታ ነው የምገባው።
ቀን training ስራ
ቀን እሱ ብቻ ሳይሆን library ይገባለሁ። ደስ ይለኛል እንደዚህ ማንበብ ምናምን ነገር። Library አታገኝም። ገባ ከስራ ወጥተህ library መግባት አታገኝም። Shift ኤ ማታ ነው። ማታ ደግሞ መደበኛ ስራዎች የሉም። ሲበላሽ ምናምን ነው የምሰራው እና ለማንበብም ይመቻል። ከዛ ወደ ሌሊት አደረኩት ጭራሹን ገፋውና እና በጣም ብዙ በቃ ለማንበብ እዛ መጋዘን ውስጥ ምናምን ባዶ ቦታ ምናምን ስላለ በቃ ቁጭ ብለህ ታነባለህ። ሲበላሽ ነው የሚጠሩ እና ያ ያ ነገር በጣም ጠቅሞኛል። ያው እጽፋለሁ።
ትጽፍ ነበር ግን ያኔ?
ጋዜጣ ላይ ሁሉ እጽፋለሁ። የኢትዮጵያ ቴሌቪዥን ላይ እሰጣለሁ። Freelancer ሆኜ አዲስ ዘመን ላይ እጽፋለሁ። የሰራዊቱ ላይ እጽፋለሁ። የካቲት መጽሔት ላይ እጽፋለሁ። የማልጽፍበት ቦታ የለም። ከዛ በኋላ ነው እንግዲህ ወደ
ከዛ ግን የመብራቱ ሳትመዘገብ ስትቀር አቆምክ።
በቃ እንትኑ በጣም ገፋፋኝ። አሁን training ራሱ ጠዋት መነሳት ያቅተኛል። ሌሊት አነባለሁ፣ ምን እላለሁ። ከኳሱ እንትኑ እየወጣ አይሄድም። ካሁን ሜታ ቢራ 5 ዓመት ተጫወትኩ። ሻሸመኔ ደግሞ ብዙ ተጫወትኩ። በጣም ገፋኝ ወደዚህ። እየተጫወትኩ ነበረ ምጽፈው ጋዜጦች ላይ ምናምን ነገር በነጻ freelancer ሆኜ ነው ምጽፈው።
የፍጻሜው ጨዋታ ራስ ላይ ያገባህበት ጨዋታ የመጨረሻ ነበር እሱ?
አይደለም፣ የመጨረሻ አይደለም። ከዛ በኋላ ብዙ ተጫዋች አለሁ። ከህንጻ ጋር ነው የተጫወትነው። 1979 ጥቅምት ወር አካባቢ ነው የኢትዮጵያ ጥሎ ማለፍ የፍጻሜ ጨዋታ ነው። ባዶ ለባዶ ሆነን በጣም እያጠቃን ነበር እኛ። በቃ ዋንጫውን አገኘን ብለን ነበር። ያሸነፈ እንግዲህ ለአፍሪካ የክለብ ሻምፒዮና ወደ ውጭ ይሄዳል። እና በቃ አልቋል፣ ሰዓት አልቋል። Cross ሲያደርጉ በቃ እኔ ለበረኛ እሰጣለሁ ብዬ አገባሁት።
ስንተኛው ደቂቃ ላይ ነው?
አልቋል። በቃ ምንም ከዛ ነፋ።
መጨረሻው ላይ
በጣም
በሚገርም ሁኔታ ግን ይሄ ቪዲዮ መገኘቱ ራሱ ይገርማል። ማለት በጣም ብዙ ታሪክ የሰሩ የኛ ሀገር ተጫዋቾች ቪዲዮቻቸውን ማግኘት ይከብዳቸዋል። የሆነ የሰሩት ታሪክ ያንተ ምስል የተገኘው ይሄ ብቻ ነው አለው።
አዎ፣ ሌላ
ይሄ ብቻ ሆኖ ግን መጥፎ ታሪክ ላይ ሆነ ራስ ላይ ያገባበት።
በነገራችን ላይ record እኮ ነው በኢትዮጵያ በራስ ላይ በተቆጠረ ግብ ዋንጫ የወሰደ ቡድን።
እንዴት?
አዎ፣ ያ ህንጻ ሳያገባ ነው ዋንጫ ይዞ ሄደው። ማግባት የለብህም ለማሸነፍ።
አዎ፣ ግን ያው ዞሮ ዞሮ አንተም ካገባህላቸው ምን አስጨነቃቸው?
እና ወርደው ነበር እነሱ፣ እኔ ነኝ ያገባሁት። እና አራዊት ይባላል ደምሳውን አሜሪካ ነው ያለው እሱ። የአንገት ሐብል ተሸለሙ እነሱ ዋንጫ ስላመጡ። እስቲ ለገነን አንዳንድ ሐብል እናዋጣለን፣ አንዳንድ ዘለላ።
ደግሞ የሚገርም እኮ ነው ጎሉ። ያው ቴሌግራም ገጻችን ላይ share ማድረግ እንችላለን። የሆነ በቃ አስበህ ያገባኸው ነው ይመስለው።
አያብ ስንከባለል አታይም?
አዎ፣ በጣም እሱማ በጣም ተበሳጨ።
ግን አንተ ሳቅ በጣም ሳቅ። በጣም የ2 ወር ደሞዜ ነው ያጣሁት።
ለምን ግን
ደሞዜ ማለት በነገራችን ላይ ባገኘው 185 ነው፣ ተቆራርጦ 153 ይደርሰኛል። ለቤት ኪራይ ከፍላለሁ፣ ተግባረ ትምህርት ቤት 20 ብር ከፍላለሁ፣ ለምግብ ከፍላለሁ ኮንትራት ይዤ። ከዛ እኮ ይተርፈኛል። ይተርፈኛል ደግሞ አንዳንድ ነገር አደርጋለሁ እና እቁብ ሁሉ ትላለሁ እና ባንክ እዚህ ተክለ ሃይማኖት ባንክ ቆጥብ ነበር 10 10 ብር እና በጣም ከፍተኛ ደንበኛቸው ነው የንግድ ባንክ። እንደኔ ያኔ ነጋዴው ምንም የለ ምናምን እኮ 10 10 ብር ቆጥባል። ባለፈውም እንደውም አንድ ባንክ እዛ ሄጄ እኔ እኮ ነባር ቆጣቢያችሁ ነኝ ምናምን ብዬው ነበር። ኢትዮጵያ ንግድ ባንክ 140 ብር እኮ በወር ቆጥባለሁ። ማን በአመት የቆጠብኩ ነኝ እኔ። ያኔ እኮ 140 ብር እኮ በጣም ብዙ አንድ 20 ብር አንድ ምናምን አድርገህ ትቆጥባለህ።
ብዙ ነው።
እና ያን በወር በአመት ስታወጣው በጣም ሀብታም እኮ ነህ አንተ።
በጣም።
ምክንያቱም ይሄ ነጻ ገንዘብ ነው። ብዙ ነገር አደርግበታል ይህን ብር።
ልክ ይህን እንዳገባህ ያው ጣጣ መጣ ማለት ነው።
ይሄ 2 ወር ደሞዜን። ከዛ በቃ ጓደኞቼም እንትን እያደረጉ በጣም እንትን በኋላ ግን አንድ ወር ካለፈ በኋላ አነሱልኝ። የሚያናድድ ነገር ነው። አንደኛ እኔ አሞኝ ነው ግባ የተባለው፣ መርፌ ተወግቼ ነው የምጫወተው። ፍላጎት ስለሌለ በቃ ያ ሁሉ የሚጨማምር ነገር አለ አይደለም። አርፍዶ ባለፈው መጥቶ ፈተና ነበረኝ ደግሞ ፍጻሜ ግማሽ ላይ በረፍት ወጥቼ ሄጃለሁ።
ተግባረድ።
አዎ ፈተና ነበረኝ። እስከ ረፍት ተጫውቼ ከረፍት በኋላ ወጥቼ ሄጄ በቃ ያን ሁሉ ተስማምቶ ያደረጉትን በሙሉ ተጨማመረና ብዙ ነገር።
በጣም ይገርማል።
ግን ባለውለታዬ ናቸው ሜታ ቢራ ከዛ አምጥተው ብዙ ነገር አድርገውልኛል። ያዎችን እንደ ምክንያት አድርገ ነው።
እሺ ገኒ፣ በጣም አሪፍ። ፌስቡክ የቴሌግራም ገጻችን ላይ፣ ኢትዮፒካ ሊንክ የሚለው የቴሌግራም ገጻችን ላይ ማግኘት ይችላሉ። ጎሏና እንዴት ገኔ እንደተንከባለለ።
ያው እንዳስቁብኝ በእናታችሁ የዛ ምሬቴ ነው።
ከ34 ዓመት በፊት ማለት ነው።
አዎ ቀይ ማሊያ ያደረኩት።
የሜታ ማሊያ ቀይ ነበረ። እሺ ስለዚህ አሁን ኳሱ የተጫዋችነት የሻሸመኔውን እዚሁ እናቁም። ወደ ሻሸመኔ እንሂድ። እኛም አውሮፕላናችንን ይዘን ስንመለስ ግን ስለ መኩሪያም እናነሳለን። አዲሱ የገኔ መጽሐፍ ነው መኩሪያ። ስለ መኩሪያ አንበሳ ነው የምናወራው። ትንሽ ለመግቢያ ያህል ይነግረንና ገኔ ከዛ በኋላ ደግሞ ስለ ሊብሮ ጋዜጣም እናነሳለን እግረ መንገዳችንን። ከዛም እያለን እያለን እንግዲህ እንቀጥላለን።
እንግዲህ መኩሪያ
ግን ሙዚቃውን ሰምተን እንመለስ አይሻልም?
እሺ።
እሺ።
Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ የኢትዮፒካ ሊንክን የአርብ ዝግጅታችን እያደመጣችሁ ነው። በረራ ነው ዛሬ። ተጋባዥ አብራሪም አለን። ገኔ ነው፣ ገነነ መኩሪያ ሊብሮ ጸሐፊ ነው፣ ጋዜጠኛ ነው፣ አሰልጣኝም ነው የእግር ኳስ። ስለሱም እናነሳለን በኋላ ላይ። ገኔን ዛሬ በዋናነት እንዲመጣ የፈለግንበት ምክንያት ስለ መኩሪያም እንድናወራ ነው። መኩሪያ የገኔ አዲስ መጽሐፍ ነው። ታሪኩ ግን የቆየ ነው። ወደኋላ ከ50 ዓመት በላይ የሚወስደን ታሪክ ነው። ሰሞኑን ነው በመጽሐፍ የወጣው። መኩሪያ አንበሳ ነው። በጣም ብዙ ታሪክ ያሳለፈ አንበሳ ነው። ከተማ ውስጥ የነበረ እዚሁ ከኛው ጋር ተቀላቅሎ ይኖር የነበረ አንበሳ ነው። ያው አንተን ስታወራ የሰማ ነው። ብዙ ሰዎች እንደዛ ይሰሙ ይመስለኛል። ያው ታሪኩን የሚያውቁት ይኖራሉ በእርግጠኝነት። ያው እንዲወጣ አደረግከው። ዞሮ ዞሮ ታሪኩ ግን ከዛ በፊት ምን ላይ ተነግሮ ነበረ? እንደዚህ ብዙ ከመውጣቱ በፊት?
ምንም ሰምቼ አላውቅም ስለሱ።
ተው እንጂ፣ መቼ ነበር የሰማኸው?
እኔ አውቃለሁ ስለ አንበሳ፣ ግን በሚዲያ በምናምን ታሪኩ አይነገርም። ለምንድን ነው አንበሳ ምልህ ሰው ስጠይቅ
ፎቶዎቹን ግን እናያለን አይደለም? ሰዎች አብረውት ሲነሱ ፎቶግራፎች፣ እነዚህ አሁን መጽሐፉ ላይም ያነሳቸው ፎቶዎች የተለጠፉ አንዳንዶቹን አይቻቸው አውቃለሁ እኔ በበኩሌ። ቱሪስቶች እንደዚህ ከአንበሳ ጋር ቆመው የተነሱት ፎቶ እንደዚህ አለ።
ማንነቱን ሰው አሁን ቅድም ቁጭ ብለን እያለን የሆነች ልጅ ይህን እኮ የንጉሱ አንበሳ ነው አይደለም ብላ ነበር። ሰዎች እንደዚህ ነው የሚያስቡት። በቃ የንጉሱ አንበሳ ተብሎ በቃ አንበሳ ኢትዮጵያ ውስጥ ያው ትልቅ ቦታ ያለ ነው። አንበሳ ፋርማሲ፣ አንበሳ ጫማ፣ አንበሳ አውቶቡስ፣ አንበሳ ምናምን ማለት ነገር አለ በአንበሳ።
አንበሳ ኢትዮጵያ ውስጥ በጣም እንትን የሚደረግ ነው። የንጉሶችም ምልክት ትልቁ አንበሳ ነው እና ዝም ብሎ አንበሳ አይነት ነገር ሊመስል ይችላል። የሚያውቀው ሰው እንደዚህ አይነት አንበሳ ነው። እኔ እዚህ አሻም ቴሌቪዥን ላይ፣ ምናልባት እዛ ዩቲዩብ ላይ ገብቶ ማየት ይችላሉ። አሻም ቴሌቪዥን ላይ እዛ ላይ ከሰራው በኋላ ነው ሰዎቹ በደንብ ያወቁት። የሚያስታውሱት ያስታውሱት፣ አሀ እንዴ ይሄ ነው። ሌላው ደግሞ በዛን ጊዜ ነበር እንዴ የንጉሱ አንበሳ እኮ ይመስለን ነበረ። ይሄ ግን አንበሳ የንጉሱ አንበሳ አይደለም። ሶስተኛ ሻለቃ ነው ያለው፣ የክብር ዘበኛ ወታደር ተብሎ ነው፣ ወታደርነት ነው የሚታወቀው እና በጣም የሰለጠነ አንበሳ ነው። እንግዲህ አስብ አሁን ገብሬ ነው አሳዳጊው፣ ህፃን ሆኖ ነው።
አንድ ግን እዚህ መጽሐፉ ላይም አለ፣ ገብሬን፣ 50 አለቃ ገብሬን አሳዳጊውን ማለት ነው። ይመጡና አንበሳ መጥቷልና ማላመድ የሚፈልግ ሲባል ነው 50 አለቃ ገብሬ ፈቃደኛ የሆኑት አይደል? ለምንድን ነው ያመጧቸው? ማለት ምን አስበው ያንን አንበሳ መጡ? የሆነ ያልተለመደ ነገር ነው።
እንግዲህ አሁን ምንድን ነው፣ አንደኛ ክቡር ዘበኛ ወደ ህዝቡ መግባት ፈልጓል። አንበሳ ይዘው ወደ ውስጥ ከገባ እኮ ብዙ ዝና አለ። ሁለተኛ ነገር ደግሞ እኩል ነው፣ ከጥላሁን ገሰሰ ጋር አንድ ቅጥር ናቸው ሁለቱም። ጥላሁን ገሰሰም የተፈለገበት ያው ወደ በኋላ እንደተባለው ክቡር ዘበኛ ወደ ህዝቡ ለመግባት ምናልባት እንግዲህ ያው መፈንቅለ መንግስቱ መጣል በኋላ ህዝቡን እንግዲህ አሁን መጀመሪያ መፈንቅለ መንግስት ለማድረግ እኮ ህዝቡን መያዝ ያለበት፣ ወታደር ደግሞ የተገለለ ነው። በጣም ወደ ህዝቡ በጣም የገባ አልነበረም። ያም ታስቦ ነው። እንዴት ነው ሌሎች ክፍለ ጦሮች ሌሎች እንትኖች አንበሳ ሳያሳድጉ በዚህ መንገድ ማሳደጉ? እንግዲህ ገብሬ እጁን አውጥቶ አንበሳ ክብር ዘበኛ ማሳደግ ይፈልጋል። ምክንያቱ አልተነገራቸውም። በምን ምክንያት ነው ወታደር ቤት አንበሳ የምታሳድገው? የሆነ ነገር ከሌለ ማለት ነው። በኋላ እንግዲህ ሰዎች ነው ያጠኑ ሰዎች ናቸው ይህን ነገር ያደረገ። በቃ ወደ ህዝብ ለመግባት በእርግጥ ገባ ክቡር ዘበኛ በደንብ ጥልቅ ብሎ ገባ ህዝብ ውስጥ እና መፈንቅለ መንግስት ሲያደርግ የህዝብ ትብብር ነበረው። ግን ያው ጦር ሰራዊት ነው ያከሸፈው እንጂ ይሄን እንተው ወደዚህ። ግን ያኛው ገብሬ ሁሉም ፈቃደኛ አልሆነም። ወታደር ነው እንዴት ትፈራለህ ሞትን ይባላል እንዴ? ወታደር እኮ መሳሪያ ይዞ ነው የሚዋጋው። እንዲሁ ታዲያ ዝም ብሎ በአንበሳ ይበላል እንዴ? ስለዚህ እጁን አውጥቶ እኔ አሳድጋለሁ አለ። እንግዲህ ወታደር በካምፕ ነው የሚኖረው። 30 40 ምናምን ሆነ አንድ ክፍል ነው የሚኖር አይደለም እንዴ? በቃ ለገብሬ አንድ ቤት ተሰጠው፣ አንድ ክፍል ቤት ከአንበሳው ጋር ማለት ነው። ከአንበሳው ጋር አንድ ቤት ተሰጥቶ እንግዲህ ከአንበሳ ጋር አንድ ክፍል ማደር በጣም ቀላል እና ጓደኞቹ ነፍሱን ይማረውና ገብሬ ይላሉ። አብሯቸው እኮ ነው ያለው። ነገ መሞት አይቀርም ይሉታል ተበልተ እና ያንኳኳሉ፣ ሄደው ጠዋት ያንኳኳሉ። አለ በህይወት ድምፅ እንስማ ይላሉ። ሙሉ አካልን ያለ ይሉታል። ከዛ ወጥቶ አለው ይላል። እንግዲህ ከአንበሳ ጋር አንድ ቤት ማደር በጣም ከባድ ነገር ነው። እንግዲህ ይኸውልህ ሁለቱ ተለማመዱና ወጡ ወደ ጎዳና እና በመላው ዓለም ታዋቂ ሆኑ። ሁለቱም በነገራችን ላይ አልተማሩ፣ ማንበብና መጻፍ አይችሉም። አንበሳው ገብሬ ማለት ግን በጣም ዝነኛ ነበሩ። ልብ አድርግ እንግዲህ ገብሬ ሲያገባ ሚዜውም እሱ ነው። መኩሪያ ነው የሚይዘው። በጣም ተላምዶ በቃ እንትን ሆኗል። በምልክት ነው በቃ ይነጋገራሉ። በአማርኛ ነው የሚነጋገሩት። ያ ይገባዋል ቋንቋ እና አስብ ልጅ ወልዶ እንግዲህ አለሚቱም ሲያገባ ሚዜው እሱ ነው። ስምንት ልጅ ነው የወለደው። ስምንቱም እዛ ነው ያደጉት።
አንድ ላይ ነው ከአንበሳው ጋር።
ለአንበሳ ልጅ ትተህ ትሄዳለህ? ቢሰለቅጥብስ? ይኸውልህ አለሚቱም ገብሬም ውጭ ሄደው ሲመጡ፣ የትም ቦታ ሄደው ሲመጡ አንበሳው ቁጭ ብሎ ይጠብቃል። እነሱ ማንም ሰው እንትን አያደርጋቸው።
ደግሞ በጣም ግርማ ሞገስ ያለው አንበሳ ነው። ያው ብዙ ፎቶግራፎች ላይ ይታያል። በመኪናም ተይዞ ሲኬድ በሰንሰለት ነገር እሳቸው ይዙታል አይደል?
ገብሬ?
ፎቶግራፉ ላይ እንደምናየው ብዙ ፎቶዎች
ፊልምም አሉ፣ ቪዲዮዎችም አሉ። በብዛት ቪዲዮዎችም ተለቀዋል። ግን እኔ በጣም የገረመኝ የሳይንስ ሰዎችም ሊናገሩ ይችላሉ። ለምሳሌ ሀብታሙ ጸጉሩ ያንበሳው ነው። ሀብታሙ ገብሬ አዎ፣ ማለት ቀልጣፋው ልጅ እሱ ነው።
ልጃቸው።
በነገራችን ላይ የመኩሪያ ታናሽ ነው የሚባለው እና ትምህርት ቤት ራሱ ወላጅ አምጣ ተብሎ እሱን ይዞ ይሄዳል። ጠቅላላ አስተማሪ ነው የጠፋው አንበሳ ይዞ።
አንድ ቦታ ላይም አንብቤ ያለው ገብሬም ወደ ሙዚቃ ዝግጅት ለማየት ሁሉ ይዘውት
እዚህ ብሔራዊ ቲያትር።
አዎ፣ ይዘውት ሄደዋል።
በነገራችን ላይ ቅዳሜ ቅዳሜ ሶስተኛ ሻለቃ ለቤተሰቦች ለሶስተኛ ሻለቃ ቤተሰቦች ለወታደር እነ ጥላሁን እነ ብዙነሽ ያሳያሉ እና እሱ ቁጭ ብሎ ያያል። በደንብ ያውቃቸዋል። ዘፈን በጣም ይወዳል። እንደውም አንድ ጊዜ እዚህ መጽሐፍ ላይ ጽፌዋለሁ። ልብስ እያጠበ ልጁ እየዘፈነ የጥላሁንን እየዘፈነ እያጠበ ሳፋ ላይ ያደርጋል። እያጠበ ሳፋ ያደርጋል። ቁጭ ብሎ ከኋላ አንበሳ ያዳምጧል በደንብ። በኋላ ሊያሰጣ ዞር ሲል አንበሳ አለ። አያውቅም እዛ ግቢ አንበሳ መኖር። በቃ ልጁ faint አደረገ እና አንበሳው እንዲነሳ ያሸተዋል። ገባ እዛ ማማ ላይ ሆኖ ሰው ያየዋል። ምንም እንደማያደርገው የታወቀ ነው። ግን በኋላ ሆስፒታል ሄዶ ጀነራል መንግስቱ ንዋይ በቃ ይቀጠር ተብሎ እስከ መቶ አለቃነት ደርሶ፣ ይሄ እንደውም ባሻ ኃይሉ ነው የነገሩኝ። እና እንደዛ አይነትም ነገር ነው እና ሙዚቃውን ላይ ያዳምጣል። በሙዚቃ ዝግጅት ላይ ይገኛል። አንዴ እንደውም ከንቲባው ራሱ ለብዙ ነገር ይፈልጉታል። ቢትወደድ ዘውዴ ገብረ ይፈልጉታል። ንግስት ኤልሳቤት መታ እንግዲህ ቢቢሲም ይመጣል። ቢቢሲ ደግሞ ታውቃለህ ወሬ እንትን ቢቢሲም ይመጣል እና ከተማው መጽዳት አለበት ተብሎ ንግግር አድርጉ፣ ህዝቡ ወጥቶ እንዲያጸዳ ተባለ። ማንም አልወጣም። በኋላ መኩሪያ ይወጣል ሲባል ሰው ነቅሎ ወጣ። እንግዲህ ያን ያህል ተጽዕኖ መፍጠር የሚችል ነው በእንትን እና
በቱሪዝምም ለቱሪዝም ትልቅ አስተዋጽኦ ነበረው። ብዙ ሰዎች ፎቶግራፍ ለመነሳት በተለይ ቱሪስቶች ብዙ ይሄዱ ነበር። መጀመሪያም እዚህ መጽሐፍ ላይም ተጠቅሷል። አቶ ሀብተ ስላሴ ታፈሰ የቱሪዝም አባት የሚባሉ ናቸው የኢትዮጵያ። እሳቸው እንዴት አስበውበት ወደዚህ ነገር እንዲገባ እንዳደረጉትም ተጠቅሷልና እውነት ነው። ቱሪዝም ላይም ትልቅ ሚና ነበረው። የሚገርም
እሱ ብቻ አይደለም። ለምሳሌ የአፍሪካ ህብረት ሲመሰረት ማንም ሰው አሁን የማያነሳው ጠቅላላ እንግዶች የተቀበለው እሱ ነው። እንግዶችን ተቀብሎ እነ ናስርም በል እነ ሆፌት ቡዋኝም በል ሁሉ ሁሉ ፎቶ ተነስቷል። በየሀገሩ እኮ ቪዲዮ አለ። የዚህ ግን እኛ ረስተናል። የአፍሪካ ህብረት ሲመሰረት አየር መንገድ ራሱ ምን አለ አሁን በር ላይ በሱ ስም በመኩሪያ ስም ቢሰይም ያን ሁሉ ገበያ። እኔ ኒውዮርክ የነበረ አንድ ሰው እዚህ መጥቶ ወደ ኢትዮጵያ ሰው ለመላክ አንበሳ አለ አብረ ፎቶ ተነስተ አብረ ምናምን ሲል የሚመጡ አሉ አለ። በነገራችን ላይ Shaft in Africa የሚል ፊልም ላይ ሰርቷል።
እሱን ላነሳልህ ነበር። እዛ ፊልሙ ላይም ይታያል። የሂልተን ሆቴሉ ትዕይንት ላይ አይደለም የሚታየው? እዛ ላይ አንበሳው ሲደነግጥ አንድ ሰው ምናምን ይታያል።
ሰርግ ላይ ሁሉ ይሄዳል። ብዙ የመሳፍንት ምናምን ሰርግ ላይ ይሄዳል። ኤምባሲዎች ይሄዳል። ትልልቅ ለምሳሌ እናት ሀገር ጥሪ 70 ዓመተ ምህረት በጣም ብዙ ከፍተኛ ገንዘብ ያስገኘው እሱ ነው። በየቦታው እየሄደ ማለት ነው። እና አንድ ቤት አሁን አንድ ቤት ለ30 ዓመት ምናምን አንድ ቤት ኖሯል። አሁን የሰው ልጅ ራሱ እኮ አንድ ቤት እንደተፋቅረ አንበሳና ሰው እኮ ምን ያህል ይሄ ወደ ሰው የቀረበ አንበሳ ነው እና መረሳቱ ነው። አሁን እዚህ ጋር ብሔራዊ ቲያትር ጋር አንበሳ አለ። ምንም እኮ ለእኛ ትርጉም አይሰጥም። ይሄን ግን ይሄን ምስሉን እንትን አድርገህ የምታስተዋውቅበት እኔ የአዲስ አበባ ባህልና ቱሪዝም ሄጄ ነበርና እንዲህ አለ አንበሳውን እዛ መከላከያ ኢንስቲትዩት አለ።
እነሱንም በታክሲደርሚ
ማመስገን እፈልጋለሁ። ማስቀመጣቸው ራሱ ለታሪክ ይሄ እኮ ወጥቶ የሆነ ቱሪዝም ቦታ መታወቅ ያለበት ነው። ቅድም እንደነገርኩ ነው አየር መንገድን ያስተዋወቀ ነው። አሁን
የት ነው አሁን ያለው በትክክል?
6 ኪሎ ነው ያለው የመከላከያ ስታፍ ኮሌጅ እዛ ውስጥ ነው ያለው።
እዛ ውስጥ ነው ያለው።
ነው ባለፈው ሄጄ እሱም ተቀርጫ ያለሁ ሰዎቹንም ማመስገን እፈልጋለሁ። ምክንያቱም ይህን ያህል ጊዜ ማንም ሰው በቃ ምን ብሎ ቁጭ ያደረገው ነው ማንም እንትን ግን ትልቅ ታሪክ ያለው ነው በኢትዮጵያ ውስጥ በጣም አየር መንገድ በማስተዋወቅ ቱሪስቶችን በነገራችን ላይ በጣም ከፍተኛ ገንዘብ ነበር። በ account ውስጥ እኮ ገንዘብ አለ። ታክሲ ይከፍላል፣ የራሱ ነዳጅ ይሞላል፣ የሚኖርበት አለ። ስጋ 10 ኪሎ ስጋ ነው በቀን የሚበላው፣ ለዛ ይከፈላል። እና በጣም ብዙ ገንዘብ አለው።
በጣም እንግዲህ ብዙ ዝርዝር ታሪኩ ከመጽሐፉ ላይ ማግኘት ይቻላል። ተጨማሪ ነገር ምርምር ማድረግ ለሚፈልጉም በጉዳዩ ላይ በጣም አሪፍ መጽሐፍ ነው ገኔ የጻፍከው። ገበያ ላይ በሁሉም መጽሐፍት መደብሮች ታገኛላችሁ። መኩሪያ የተሰኘ መጽሐፍ ነው። ወደ በኋላ የተወሰኑ ነገሮች እናነሳለን። ግን ቅድም ካቆምንበት አሁን ሻሸመኔ ነበረ አውሮፕላናችን ይዘን ሄድ ነው። ከዛ እንቀጥልና የበለጠ ከሰዎች ጋር ከህዝብ ጋር እንድትተዋወቅ ያደረገህ የጋዜጠኝነቱ ነው፣ የስፖርት ጋዜጠኝነቱ አይደለም፣ ሊብሮ ጋዜጣ በተለይ። ከዛ በኋላም ያው የጻፍካቸው የምትሰራቸው ሌሎች ጋዜጦችም ነበሩ። የሜታ ቢራው እንዳለቀ እግር ኳስ ህይወትህ እንዳለቀ ማለት ነው። ወደ ስፖርት ጋዜጠኝነት በቀጥታ ገባ ነው ወይስ ሜካኒክ ሆነ ተቀጠርክ ሌላ ቦታ?
ቆይ መጀመሪያ አንዳንድ ነገር ላያይዝልህ። ከሻሸመኔ ስነሳ ወደ ጋዜጣ አይደለም እንሄደው። እኔ ጋዜጣ አዘዋዋሪ ነበርኩ ሻሸመኔ። ፈጣን ጋዜጣ አዘዋዋሪ ነበርኩ። ፈጣን ማለት ቶሎ ሽጠህ ቶሎ እኔ ጋዜጣ ማዞሩ ጋዜጣ ለማዞር ብዬ አይደለም። መግዛት አልችልም። 10 ሳንቲም ማግኘት አልችልም። ጋዜጣ መግዛት አልችልም። ጋዜጣ 10 ሳንቲም ነው። ስፖርት ፋና የሚባላል ሲመጣ 10ሩን ይሰጥና ዘጠኙን ሸጠ አንዱን ለራስ ታደርጋለህ። ለራሴ አሁን 10 ሳንቲሙን ነው የሚሰጠኝ፣ ግን አንዷን ጋዜጣ ወስዳለሁ እኔ እና አዎ እና ትርፌ እሷ ነች። በእሷ መሸጥ ነው። እና አባቴ ቡና ይነግዳል፣ ሆቴል ማለት ቡና ይነግዳል። እና የሚጽፍበት መዝገብ አለ፣ ትልቅ መዝገብ ያ ሲያልቅ ለእኔ ይሰጠኛል። እኔ እዛ ላይ ከጋዜጣ የተቆረጡትን ነገሮች፣ ምስሎች በራሴ እየጻፍኩኝ ደንበኛ ጋዜጣ አደረጋቸው፣ መዝገብ፣ የስፖርት መዝገብ እና ትምህርት ቤት አከራያለሁ፣ በቁልፍ በሳንቲም ታከራያለህ እና ያንን አነባለሁ ወጥቼ። አስተማሪዎች የሚያበረታቱኛል በእንዲህ እንዲህ አይነት ነገር። በተለይ ጌጤ አስፋው በጣም መስመሬን ስቼም እንዳልሄድ ብዙ ነገር አድርገኝ አስተማሪ እየቀጠቀጠች ምን እያለች ከቤት ተፈቅዶላትም ትንሽ ወደ ዱርይነትም ደግሞ ትሄዳለህ አይደል? በጣም እያጋጨች ምንም እያለች ወደ መስመርም ያስገባችን። ይሄን አንብብ ትለኛለች። በቃ ይሄን ነገር እንድሰራ ገባ። በቃ ጥሩ ሆኖ ለእኔ በቃ የስፖርት እንትኖች መዝገብ ላይ በቃ ፎቶግራፎች አሉ፣ የተጫዋቾች፣ የብሔራዊ ቡድን ምናምን እጽፋለሁ በራሴ እንትን፣ የኢትዮጵያ ብሔራዊ ቡድን ከእንትን ጋር የተጫወቱ እንትን ሆኖ ምናምን እንትን አግብቶ በዚህ ጊዜ ዝናብ ጥሎ ምናምን ነገር ምናምን የሚለውን ነገር ጽፌ እንትን አደርጋለሁ። እና ያ ነገር ይዞኝ መጣ እዚህ። እዚህም ስመጣ ያንን ነገር ፈልጋለሁ። እና ለዚህም ነው ቅድም የተያያዘ ነገር አያይዤ ወደዚህ ላምጣልህ ያልኩትና ከዛ እዚህ ሜታ ቢራ የተጫወትኩኝ ጋዜጦች ላይ መጻፍ ጀመርኩኝ ቅድም እንዳልኩ። እና 1980 የመንግስት ለውጥ ሲኖር የግል ሲፈቀድ እኔ መራ ስፖርት ላይ ነበር የምሰራው። ከ79 ጀምሮ መራ ስፖርት ሰራ ነበር። እዛ ወንዶሰን የሚባል ጋዜጠኛ አለ፣ አቶ አበበ ወልደ ጻዲቅ የሚባል አለ። ሁሴን ደግሞ መጥቶ ነበር። ሁሴን እኔ ነኝ ያመጣሁት መራ ስፖርት እና አብረን እንሰራ ነበረ እዛ መራ ስፖርት ላይ እና
እኔ መጀመሪያ ስራ የጀመርኩት ከአቶ አበበ፣ ከጋሽ አበበ ጋር ነው። አበበ ወልደ ጻድቅ። አይ no፣ አንተ በኋላ በኋላ ትላለህ እንዴ?
አይ ተቀላቀልክ እኮ ይሆናል።
አይ ጋሽ አቤ ተነስቶ አያውቁም ስማቸው በምንም እና እሳቸው ድሮም ጀምሮ የዛሬቱ ኢትዮጵያ ላይም ያዘጋጁ ነበር በ1960ዎቹ ይመስለኛል። ከዛ በኋላ ማራቶን ጋዜጣ አዘጋጅ ሆነውም ብዙ ሰርተዋል።
አዎ፣ እንዳልኩም መነሳት ያለባቸው ትልቅ ሰው ናቸው። ለስፖርት እድሜ ልካቸውን በስፖርት ላይ ብዙ ነገር፣ ድምጽ ጋዜጣ የሚባል አለ። ብዙ የተለያዩ መጽሔቶች ጽፏል። ሻምፒዮን መጽሔት አብረን ጽፈናል። እኔ፣ እሳቸው፣ ኢብራሂም አጃሊ ነፍሱን ይማረውና እሳቸውን እነሱን አብረን ጽፈናል። ሻምፒዮን የሚባል መጽሔት ይሄ ለአራት አቋቋምን። እኔ፣ ወንዶሰን፣ ሁሴን፣ ጋሽ አበበ እንግዲህ ስራ አስኪያጅ ሁሉም ነገር ናቸው። ሁሉ ነገር የጨረሱት እሳቸው ናቸው። እኛ ዝም ብለን ጋዜጣው ሻምፒዮን መጽሔት እኔ፣ ጋሽ አበበና ኢብራሂም አጃሊ ነን።
መጽሔቱ
ስሙንም የወሰድነው ከዚህ ከሻምፒዮን መጽሔት ነው። ያ የእሳቸው ስለሆነ ማለት ነው። ሻምፒዮን ጋዜጣ ተብሎ ያንን ነገር እንትን አረግን ጀመርን። ያው በኋላ እኔ ጥበት መጣብኝ። ጋዜጣ እኔ መስራት ብዙ ነው የምፈልገው እና ትንሽ ነው የሚወጣልኝ ማለት ትንሽ ነው።
የምትፈልገው ብዙ ነው፣ መጽሐፍ
ሁለት ገጽ ምናምን አገኛለሁ፣ አንድ ገጽም አገኛለሁ። ግን እንትኔ በቃ ያን ያህል ብዙ ነገር እንትን የተካበተ፣ አዎ። ስለዚህ ለራሴ ጋዜጣ ማቋቋም አለብኛል። ግን ብር የለኝም፣ ምንም ነገር የለኝም። እና አስፋው ከበደ ይባላል፣ ቦሌ ማተሚያ ቤት ስራ አስኪያጅ ነው። እሱን ሄጄ አናገርኩት። እንትኔን ያውቃል ገባ ፍላጎቴን እና ብር የለኝም እና አንድ ሁለት እትም በዱቤ ስራ አለኝ። እሺ አልኩት እና በጣም የፈቀደልኝ ቀን ነው የሄድኩት። እና እዛ ጋዜጣውን የተወሰኑ ጽሁፎች አስገባውና የመጨረሻው የሚወጣው ሐሙስ ቀን እኔ ላመጣ ሄድኩና እዛ ግራፊክስ ክፍል ለካ ስም የለውም ጋዜጣው። እኔ ሞራል ተነሳሽነት ነው ጽሁፍ ነው እንጂ ለካ ስም የለውም። እዛ ግራፊክስ ክፍል ጠየቅኩት። ይሄ የገባው ጋዜጣ ስም የለውም፣ ከሰዓት ይመጣል። ሳልመጣ ቀረው እና እነሱ ደግሞ የመጨረሻ ቀናቸው ነው ዛሬ። ከዛ ለአስፋው ሄዶ ነገሩት። ሊብሮ በሉት በቃ አለ። እኔ ጽሁፍ ስጽፍ ገነነ መኩሪያ በቅንፍ ውስጥ ሊብሮ።
ያኔ ኳስ ትጫወት ይወጣል ቅጽል ስም ነው።
ኃይሌ ካሴ ነው። እኛና ቅዱስ ጊዮርጊስ ስንጫወት ለኢትዮጵያ ሻምፒዮና እንደተጀመረ በ6 ደቂቃ ምናምን ነው አምስት ተጫዋች አልፌ በረኛ አልፌ ነው ያገባሁት የጊዮርጊስ ተጫዋቾች።
ይሄ አልተቀረጸም። ያገባኸው ነው የታየው። ግን
ይሄና ኮተሌም እንደዚሁ ተካበን አልፌ አግብቻለሁ። ከተካበም ጋር ተከራክረናል። በፍጹም አንተ አላገባብኝም አለ። እኔ እየካዱኝ ነው። ያሁን ያለኝ ፊልም እኛ ሊሳገባ ነው
እኮ።
እና ኃይሌ ካሴ ነበር እና ሁል ቀን እናወራለን ከእሱ ጋር። አሁን ብራዚል ከጣሊያን 82 ዓመተ ምህረት ያደረጉትን በቀን 11 ጊዜ እናየዋለን። እርምጃቸውን ሁሉ ኳስ ሊመቱ እርምጃቸውን ሁሉ እናውቀዋለን። አሁን ሊመታ ነው፣ ተራመደ፣ እዚህ ጋር እንትና ይተነፍሳል፣ ማሊያውን ያስተካክላሉ እንላለን ሌሊቱ ሙሉ። እና ስለ ሊብሮ አጫወት ነግሬዋለሁ። ከኋላ ሄዶ እኔ እንግዲህ ከኋላ ነው ሄጄ እንትን ማለት እና አግብቼ ስመለስ ሊብሮ ማለት እንደዚህ ነው አለኝ። አዎ አልኩት። በቃ አሁን በዛ ሊብሮ ብሎ ስም ያጫወት
ሊብሮ ሚና ነው፣ የተጫዋች ሚና ነው።
አዎ እንዲሁም ጌቱ ከበደ አግብቼ ስመጣ በጣም መታኝ። ይህ ምንም አይደለም ምናምን ብሎ ገና መታ ያለው ምናምን ብሎ ያሁን እያዳመጠ ይውላል ማለት ነው። እና እዛ ሄጄ አልፌ አግብቼ ከኋላ ሄጄ ነው ያገባሁት። እና ያንን አይቶ እንዲህ ብሎ አለ።
በዛ ነበረ ጋዜጣ ላይ በቅንፍ ስም ገነነ መኩሪያ ተብሎ በቅንፍ ውስጥ ሊብሮ። በፊት ገነነ መኩሪያ ከመብራት ኃይል ወይ ደግሞ ከሜታ ቢራ ምናምን ነበር የሚለው እና ያ እሱ ካወጣው በኋላ ስሙን ሊብሮ የሚል እና ያንን ነገር አስፋው ያውቃል እና በቃ ሊብሮ በሉታል። እኔ ሊብሮ አላልኩትም ጋዜጣውን። ስመጣ እኔ ገና ስም ፈልጋለሁ። ለካ እንትኑ ወጥቷል፣ አትሞት አውጥቷታል ግራፊክስ። በቃ በዛ አስፋው እንትን ያደርግና እሱንም አመስግን እወዳለሁ። ምክንያቱም በዱቤ ምንም የለኝም፣ በቃ ምንም ሳይኖረኝ ገብቼ
ግን ሁለቴ ፈቀደልህ። ከዛ አተረፍክ?
አተረፍኩ። ለህትመት የሚሆን ገንዘብ አገኘሁ። እና ያኔ ጋዜጣ ደግሞ የግል ጋዜጣ በጣም ይፈልግ ነበር። እኔ የመጀመሪያ ወጣሁትም ጊኒ የጠፉ ተጫዋቾች አሉ እና በአጋጣሚ ሞሮኮ ጠፍተው ነበር። ሞሮኮ ጠፍተው ነበረ። የሞሮኮ ጠፍተው ነበር ተጫዋቾች 85 ዓመተ ምህረት
ካሳሁን
እነሱ አዎ፣ ማለት 35ኛው ደቂቃ ላይ አቋርጦ የወጡት ማለት ነው።
ስድስት no።
በቃም በቃ እያሉ በቃሬዛ ማለት በነገራችን ላይ ታክቲክ ራሱ የተቀረጸው 4-3-3 እንጫወታለን፣ እንትና እንዲህ ታደርጋለህ ተብሎ አይደለም። አንደኛ ውጪ፣ ሁለተኛ ውጪ፣ ሶስተኛ ውጪ ነው። እንደውም ማቲያስ የሚሉት ተረኛ ነበር። ሶስተኛ ውጣ ሲሉት እኔ ኳስ ስለምወድ ሌላ ሰው ፈልጉ ምናምን።
ሆን ብሎ ነው እንዳይበዛ በቃ ስለጎደሉ ስለጠፉ የተወሰኑ ነው የገቡ።
ስለጠፉ
አሰልጣኙም ጭምር ገብቶ ነው የተጫወቱት።
ያኔ መጀመሪያ ወጣው እሱ ነው።
ካሳሁን።
አዎ፣ ቀጥሎ ኤርሚያስ፣ ቀጥሎ ተስፋዬ ወርግቾ እንዲህ እያሉ መጨረሻው ወጪ ጠንክር ነው። ጠንክር ተጋጭቶ ነው የሚወጣው። ከአንዱ ይጋጭና ነው የሚወጣው እና ጠንክር እየገፋ ሲሄድ መሸሽ ጀመሩ።
እንዳይጋጭና እንዳይወጣ።
እሱ እኮ ወደ ጎል መሄድ ይችላል፣ ግን ምን ያደርግለታል? ጎል ሰው ነው የሚፈልገው። ሰው ሲያባርር ሲያባርር እንደምንም አንዱን ተጋጨ፣ ወደቀ። ተጫዋቾች ተሰብስቦ ወንድማችን ገሎታል ማለት ጀመሩ። በጣም ተጎድቷል አሉ። ቃሬዛ ሁሉ አንሰጥም አሉ። እነኛ አይወጣም ብለው ይሄ ከወጣ ፎርፌ ነው፣ 3 ነጥብ ነው የምታገኘው ማለት በፎርፌ ነው የሚሆነው። እኛ ግን ደግሞ ከግብጽ አለን እና ግብጽ ደግሞ ስምንት ምናምን ያገባል። ቱኒዚያ ሊበልጥ ማለት ሞሮኮ ሊበልጠው ይችላል። ያ ነገር ስለሆነ ነው እነሱ ያልፈለጉት ፎርፌ።
እሺ፣ አሁን እኮ ወደ ሌላ እየሄድን ደግሞ እሺ፣ እየመጣን እሺ።
አይደለም፣ እየመጣን ነው።
እና
እኮ ጋዜጣውን አሳተምኩ፣ ፈቀደልኝ።
ጋዜጣው ጋዜጣው ታተመ። እኔ አስረሳኝ የቱ ጋር እንደነበር።
አይ፣ የመጀመሪያ እትሜን ነው አንተ ነው የምልህ። የመጀመሪያ እትሜ ሞሮኮ ጠፉ፣ ጊኒ መጡ።
የዛን ሰሞን ነው።
እነ አቦነ ማሞ ከውጭ መጥተው ነበረ። ጊኒ የጠፉ ማለት ነው። ስለ ሞሮኮ የጠፉትን ጽፈን የጊኒን ተቀበልን። እዚህ ጊኒ የጠፉትን ተቀብለን እነ ሸዋን ግዛው አዎ።
ጊኒ በፊት የጠፉ ናቸው። በ73 እንደዚህ ነው እነሱ መጡ።
መጡ እነሱ። ያ እትም የወጣበትን እኮ ነው የምልህ።
አዎ ገባኝ።
ሞሮኮ ጠፉ ጊኒ መጡ ነው የሚለው ርዕሱ። እና እነኛን የእነኛ የኔና አቦነ ሲጠፉ ምክንያቱ ማንም ሰው አላወቀም የጠፉበትን ምክንያት። ግማሹ እንደዚህ ናል፣ ግማሹ እንደዚህ ነው። የእነሱን አጠፋፍ ማወቅ ፈልጓል ሰው እና ተሻምቶ ወሰደውና ድጋሚ አሳተምኩኝ።
ራሱ ጋዜጣ ድጋሚ ታተመ?
ራሱ ተደገመው እና እንዲህ አይነት ታሪክ
ግን በመጀመሪያው ነው ድጋሚ ታተመ።
በመጀመሪያው ለዚህ እኮ ነው ገንዘብ አገኘው የምልህ። እና አስፋውን በደንብ ጥሩ ነገር እንደማመጣ አውቋል። Capacity አውቆታል። ገባ ያለኝን መጽፍበትን ታሪክ አወራሪ ምናምን ነገር በቃ ከዛ በኋላ interview ማድረግ ጀመርኩኝ። አሁን በቃ የነ ጌታቸው ዱላ የነ መንግስቱ ወርቁ በጣም እንትን እያለ እና አስመራ በጣም እንትን ያደርጉ ነበር። አስመራ ጋብዞኝ ነበር by the way፣ ምክንያቱም ሀማሴን ባሶራ ምናምን የሚሏቸው ቡድኖች የእነሱ ታሪክ ያለው
ብዙ የሚነሱ ናቸው ጋዜጣው ላይ በጣም ያኔ እዛ የነበሩ ተጫዋቾች ታሪክ ነው የሚነሳው። ብዙ ብዙ ያኔም የሰማናቸው አንተ ያነበብናቸው በበኩሌ እዛ አንተ ጋዜጣ ላይ ነበረ። በየ15 ቀን አንዴ ነበር እንግዲህ ከ1985 ጀምሮ በጣም የሚገርም ተጽዕኖ ነው የፈጠርከው እውነት ለመናገር በጣም።
በየ15 ቀን ነው። አንብበዋል?
ምንም የቀረኝ የለም።
አታፍርም? በ25 35 ሳንቲ ጋዜጣ አንብበ አንብቤ ያለ ውስጥ
እና ዘርፍ ያለው ነው ይባላል።
እንዴ ዳናት እንጂ።
ለዛውም ከገጽ 1 ጀምሮ እስከ ገጽ 8 ድረስ ያለ ማቋረጥ ማለት ነው። ጥርቅምቃሙ አይቀር፣ የገጽ 3ቱ ታሪክ አይቀር፣ 6 ላይ ያለው እነዚህ አሁን የምትላቸው interview ዎቹ፣ ከዛ ደግሞ ዜናዎቹ ምንም የሚቀር ነገር የለም። እኔ ብቻ ሳልሆን በዛ ጊዜ የነበርን ሁሉ የምናነበው ነበረ 15 ቀኑን ጠብቀን።
ዩኒቨርሲቲ በተለይ በጣም ነበር።
በጣም በጣም አስገራሚ ነው የነበረው አጻጻፉ። የሆነ ሰው እያወራልህ ነው የሚመስለው፣ የሆነ ሰው እየተረከልህ ነው የሚመስለው። ዜናውም ቢሆን የሆነ ከተለመደው አጻጻፍ ጋዜጦች ላይ ከለመድናቸው የተለየ ነገር ነበረ የሚጻፈው። በዛ ላይ አንድ ሰው እንደሚሰራው ደግሞ ያስታውቃል። አንተ ነበርክ እንዳለ አይደል የምትሰራው?
አዎ፣ ቅድም እኮ አልኩ ገባ አጠረኝ፣ ሁለት ገጽ አንድ ገጽ ምንድን ነው ማረጋት በ15 ቀን የሚወጣ ጋዜጣ። ስለዚህ ለመተንፈስም ምንም ለማድረግ የራስ ነገር ሊኖር ይገባል። ማስታወቂያ ሁሉ አልጠቀምም ነበር። ፊደሉ ሁሉ በጣም ትንሽ ነበረ።
በጣም ፊደሉ ትንሽ ነው፣ ግን ደግሞ የፊደል ስህተት እንኳን የለውም ነበር። ይገርመኛል በጣም።
በጣም በቃ ቀኑን ሙሉ ስራ የሱ ላይ ነው።
ማረም ነው ማስተካከል። ለምን ሰው ጋር ደርሶ ሰው ሲደሰት ደስ ይለኛል። እኔም እንደዛ ነበረ። በጋዜጦች በሚጻፉ ነገር እደሰታለሁ። ገባ፣ ምንድን ነው ለሰው ማቅረብ ያለብኝ እላለሁ። ተጫዋቾች ገባ ሙጥጥ አድርገህ ነው ታሪኩ የምታወጣው። ሙጥጥ አድርገው። አሁን የጌታቸው ዱላ interview ሳደርግ ሰው ጌታቸው ዱላን interview አድርጉት ይመስለዋል። እኔ ጌታቸውን እኮ interview አድርጌ አላውቅም። ሌሎችን ሰዎች ነው interview ማድረገው። ለምሳሌ ዮናስ የጌታቸው ጓደኛ ናል። አንተ ትነግረኛለህ፣ ጌታቸው እንዲያርጉኝ፣ ጌታቸው እንዲያርጉኝ ትላለህ። ከዛ ቀይረውና ጌታቸው ዮናስ እንዲያርጊው ለጌታቸው እንዲያርም ነው የምሰጠው። ካለበዛ ጌታቸው interview የምታደርግ ከሆነ ያጥራል። ይሄ የኔ interview style ነው። እንዲህ በዛልኝ ሰዎችን ያናገርኩት በጌታቸው ዙሪያ ያሉትን ሰዎችን ነበር ያናገርኩት እና በቃ አይበቃኝም ነበር። አራት ክፍል፣ አምስት ክፍል፣ አንዳንዱ በቃ ይናደዳል፣ በቃ ይበሳጫል።
በጣም ብዙ ነው ደግሞ በአንድ እትም ራሱ የሚወጣው interview በጣም ብዙ ነው። ከስድስትም ወጥቶ ሌላ ገጽ ላይ ደግሞ የገጽ 4 ላይ ደግሞ ወይ ሙሉን ሊወጣ ይችላል።
ትክክል።
በጣም ብዙ ነበረ እና በደንብ ጥግብ የሚያስደርግ ነበረ። ስንት እትም ሄደ?
ማለት እንግዲህ ከጥቅምት ነው የጀመርኩት። ጥቅምት 13 85 እስከ 98 መጀመሪያ ላይ ሄድኩኝ።
እስከ 98 መጀመሪያ ቆየ። ስለዚህ ወደ 13 ዓመት አካባቢ ማለት ነው።
አዎ።
በየ15 ቀን ያለማቋረጥ። ከዛ በኋላ ሊብሮ ሲቆም ሌሎች ጋዜጦችንም እስከ ማራካኛ ድረስ
በመሀል በመሀል።
በመሀል በመሀል።
ሳይቆማ በመሀል አንዳንድ ይታገድብኛል፣ በሆነ ነገር ያስቆሙኛል። ይሄ ነው ለማለት ነገር በቃ በሆነ ነገር ይይዙብሃል። በሌላ ትመጣለህ። ማራካኛ ብዬ እመጣለሁ ያኛውን እስካስለቅቅ። ከዛ ደግሞ ሲይዙብኝ football የሚል፣ soccer የሚል ያኔ ወደ በኋላ ደህና ሆነ። በተለይ አሁን 80፣ 90፣ 91 እስከ አካባቢ ምናምን እነኛ አካባቢ እነሱን ሳናስብ።
ከዛ ለምን አቆምክ ሙሉ በሙሉ?
በሁለት ነገር ነው። አንድ ወደ ውጭ ስፖርት ሄደ፣ DStv ምናምን ነገር በጣም ተጀመረና ወደዚያ ሄደ። ሁለተኛ ነገር ደግሞ እኔ ምጽፈው የስልጠና በተለይ ከ95 ጀምሮ መራ ስፖርት ላይ ጽፏል ይህንን ነገር ግን በደንብ በቃ በደንብ አጥልቄ በቃ ኢትዮጵያ እግር ኳስ ላይ ሁል ቀን እኛ ነን ያለ ነው እዛ። ብሔራዊ ቡድን ሄዶ ይሸነፋል፣ ምክንያት ይመጣል። ክለቦች ሄዶ ይሸነፋሉ፣ ምክንያት ይመጣል፣ ምክንያት ይመጣል። ለምንድን ነው ይህንን በቃ ትክክለኛውን ነገር ማናውቀው? በቃ ኢትዮጵያ ብሔራዊ ቡድን የሚሸነፍበት በእንዲህ እንዲህ አይነት ነገር ነው። ቀድመን ነው እኛ፣ እኔ እንደውም ቀድሜ ነው የምጽፈው እንዴት እንደሚሸነፍ የኢትዮጵያ ቡድን እንዴት እንደሚበለጥ።
ሊብሮ ላይ በቃ ይሄ እያንዳንዱ ዜና ላይ ሁሉ ይሄ ነገር ነበረ። በእያንዳንዱ interview ላይ በሁሉም ነገር ላይ ይሄ አስተሳሰብ እዛ ላይ ነበረ።
በጣም። እና ሰውም ደግሞ ምንድን ነው ይሄ ነገር ምናምን አለ። እንግዲህ አሰልጣኞችም ተቃውሞ፣ ሚዲያውም ተቃውሞ መጣና ገባ። ከገበያው ትንሽ ያወጣል፣ ከገበያው ያወጣል። እኔም ደግሞ መተው አልፈለግኩም። መተው አልፈለግኩም ብቻ ሰው መተው አልቻልኩም። ውስጥ ያለ ነገር ነው። እና በዛን ጊዜ እንደውም መጽሐፍ ሁሉ አሳትሜ ነበር 94 ዓመተ ምህረት።
እግር ኳስ ስልጠና።
የኢትዮጵያ ስልጠና ብዬ የኢትዮጵያኖች ከእኛ ተጫዋቾች አቅም ጋር የተያዘ የእኛን ተጫዋች መነሻ ያደረገ መንገድ እሱን ጽፌ ነበረ። በቃ ወደ ለውጥ ለመሄድ ነው ማለት ነው። ወደ ለውጥ ለመሄድ በቃ ጽፋቸው ነበር። ጋዜጣ ስትሰራ ሰው